السلام عليكم ورحمة الله وبركاته። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? አለሁ الحمد لله رب العالمين። ዛሬ በጣም አንድ የደበረኝ ነገር ስላለ ያንን ነገር ወደ እናንተ ለማድረስ ነው የመጣሁት ማለት ነው። ሙስሊም እህቶቼ እባካችሁን ኢስላምን የሚያሰድብ ነገር፣ ሙስሊም ትክክለኛ ኒቃም የሚለብሱ ውድ እህቶቻችሁን የሚያሰድብ የሚያነውር ነገር አትስሩ። አንድ normal ሂጃብ የለበሰች ሴት ለምሳሌ እኔ ወይም ሀዩቲ ወይም ሮዚ በሚያጠፉት ጥፋት የሚሰደቡት እኔ ሳጠፋ ረምላ ናት፣ ሀዩቲ ስታጠፋ ሀዩቲ፣ ሮዚ ስታጠፋ ሮዚ ነው የምትሰደበው። አንድ ኒቃም የለበሰች እህት ስታጠፋ ግን ኢስላምን ነው የምታሰድበው። ኢስላምን ብቻ ሳይሆን ደግሞ ሙሉ ኒቃሚስትን ነው የምታሰድበው። እኒህ ኒቃሚስቶች ተብሎ ነው የሚሰደበው። እና ባካችሁ ኒቃም ለብሳችሁ ቲክቶክ ላይ ዘረኝነትን የምትሰብኩ፣ ዘረኝነትን የምታስፋፉ፣ ንግግራችሁ ከእጅ አልፎ ግርግር እያለ የመጣ እህቶች አላህን ፍሩ፣ አላህን ፍሩ። ደግሞ comment ሲሰጣችሁ ራሱ የምትሳደቡት ስድብ በጣም ነው የሚያሳፍረው። ከአንድ ሙስሊም፣ ከአንዲት ኒቃም ለብሳ ከቆመች ሴት፣ ከአንድ ኢስላምን ከወከለች ሴት አይጠበቅም። ቪዲዮ ቀርጬ ነበር፣ ግን ቪዲዮ ላይ ሙሉ በሙሉ ብስጭት ስለነበረ ቪዲዮውን ሰርዤ ነው እንደገና እንደዚህ አይነት ምስል download አድርጌ የመጣሁት ማለት ነው። ኒቃም ከለበሳችሁ በኋላ አይናችሁን እያስለመለማችሁ ቲክቶክ ላይ ቪዲዮ ትሰራላችሁ። ቅንድባችሁን ተቀንድባችሁ አይናችሁን ማስካራ አርጋችሁ በቃ ሰውን በሚያማልል መልኩ። ኒቃሙ ምንድን ነው? የኒቃሙን ትርጉም እወቁት እንጂ። ኒቃም ዝም ብሎ ከሆነ እኮ ኒንጃ ሆንሽ ማለት ነው። በቃ የሆነ ነገር ፊትሽን ለመሸፈን ተጠቀምሽበት እንጂ እምነቱን እየተገበርሽ አይደለም ማለት ነው። ኒቃም ከለበሳችሁ በኋላ ደግሞ ከስር ሸፒ፣ ሰሞኑን እያየሁ ያለሁት በእንግሊዝኛ ዘፈን መጨፈር፣ አንዴ በኦሮሞኛ፣ አንዴ ፋኖ ነኝ ብሎ በፋኖ በአማርኛ፣ እንደገና በኦሮሞኛ ሙዚቃ መጨፈር ምንድን ነው እንዴ? ኒቃም ተለብሶ ሸፒ ይለበሳል እንዴ? እንዴት ነው ግን የተማራችሁት? ይሄን አይነግሯችሁም? አንዳንድ ጊዜ ወንጀልን መጀመር በጣም ከባድ ነው። የአደም ልጅ ግድያን የጀመረው እሱ ነው እና እስካሁን ድረስ ሰው ሲገደል የዛን ወንጀል ያነሳል። እናንተም ኒቃሚስት ሆናችሁ ሸፒ እየለበሳችሁ ቂጣችሁን ጥርጥር አርጋችሁ፣ እኔ normal ሴት እንኳን በእንደዛ አይነት መልኩ ሳይናደዳለሁ። ከኒቃሚስት ሲሆን ደግሞ በጣም ያሳፍራል። እንደዛ ለብሳችሁ የእናንተን አለባበስ አይተው ነገ ቀጣዩ ትውልድ እንደናንተ አይነት ልብስ ቢለብስ፣ ከላይ ተሸፍኖ ከስር ሸፒ ቢለብስና ቂጡን ቢያሳይ ከእያንዳንዱ ወንጀል እናንተ እንደምትካፈሉ እወቁ። ሙሉ ታነሳላችሁ ከወንጀሉ። አንዲት እህቴ ላይ comment ሰጠሁኝ። እህቴ እንደዚህ አይነት አለባበስ አትልበሺ፣ ኒቃምሽ በጣም ነው የሚያምረው ማሻ አላህ፣ ነገር ግን ከታች የለበሽው ልብስ ለኒቃሚስት አይመጥንም እና እባክሽን አስተካኪ ያልኳት። አንቺ እኔን ለመምከር ብቁ አይደለሽም፣ አንቺ ማነሽና አለችኝ። ሀቅ ነው፣ ልክ ነሽ። እኔ ኒቃም አልለበስኩም፣ ነገር ግን አንቺን እያየሁ እኔ ኒቃም የመልበስ እቅዴን በሙሉ ሰርዤዋለሁኝ። ለስንቶች ነበረ ወደ ታች comment ሳነብ ብዙዎችን ነው የምትከልፍ የነበረው፣ የምትሳደብ የነበረው። በጣም ከሷ የማይጠበቅ ስድብ ነበር ስትሳደብ የነበረው። በጣም ነው የሚያሳፍረው። በጣም። በዚህ መሀል ግን በስነ ስርዓት ኒቃማቸውን የሚለብሱ እህቶች አብሮ መሰደባቸው፣ እኒህ ኒቃሚስቶች እኮ እንዲህ ናቸው፣ እኒህ ኒቃሚስቶች እኮ የሚባለው ነገር በጣም አንገበገበኝ። እንደ ሙስሊምነቴ ተሰማኝ። እና እባካችሁ በጓደኞቻችሁም በሁሉም እንደዚህ የሚያደርጉ እህቶችን ተው በሏቸው። እኔ normal ሙስሊሞች እኮ በነሽዳም ይጨፍራሉ፣ በሙዚቃም ይጨፍራሉ። ዝም ብሎ ሂጃብ normal ያደረጉ፣ ግን ጅልባቢስት ሁና ስትጨፍር ሲታይ፣ ኒቃሚስት ሁና ስትጨፍር ሲታይ፣ ጅልባቢስት ሁና ስትሳደብ ሲታይ፣ ኒቃሚስት ሁና ዘረኛ ሁና ስትታይ፣ ይሄ ሙሉ ኢስላምን ነው የሚያሰድበው፣ አንድ ግለሰብ አይደለም። እና እባካችሁ አታሳፍሩን፣ ኢስላምንም አታሰድቡብን። አደብ ግዙ፣ አላህን ፍሩ። ኡስታዞቻችሁም ይሄንን እንዲያው እመክራለሁ። እባካችሁ ተው እንዲሏችሁ። ኒቃም ሲያለብሷችሁ በግድ ኒቃም ልበሱ ተብላችሁ ነው እንደ የለበሳችሁት ያን ያክል እስኪሆን ድረስ የምታሳፍሩን? እኔ አላቅም። ብቻ አላህ ይጠብቀን፣ አላህ ይሁነን። በጣም ለኒቃሚስቶች ክብር አለኝ።
ኒቃሚስቶች በስነ ስርዓት አለባበሳቸው የሚያምሩ የኒቃሚስቶች አሉ። ኒቃም የመልበስ ፍላጎቴን የሚያነሳሱኝ የምወዳቸው የማከብራቸው ኒቃሚስቶች አሉ። እነዛን አላህ ይጠብቅልኝ፣ እናንተንም አላህ ሂዳያ ይስጣችሁ። ከዛ ውጭ ረሱል ሰለላሁ ዐለይሂ ወሰለም ዘረኞች ከኛ አይደሉም። ዘረኝነት ጥንብ ናት። የሰው ልጆች ሁሉም እንደ ማበጠሪያ ጥርስ እኩል ናቸው። በዘርና በጎሳ የከፋፈልናቸው እንዲተዋወቁበት ነው ያሉት እንጂ እናንተ እዚህ ቲክቶክ ላይ መታችሁ እንድትሰዳደቡበት አይደለም። ከአማራ በመሆን የኮራ አማራ እንትና እንትና ጋላ ነው እንትና እንደዚህ እንደዚህ፣ አስተግፊሩላህ። አረ ከኢስላም አይጠበቅም፣ ከኢስላም አይጠበቅም። በጣም ነው የሚያሳፍረው፣ ነውር ነው። የምሬን ነው። እኔ አላቅም። ማናችንም ትክክል ላንሆን እንችላለን። እኔም እናንተን ለመምከር ብቃቱ ላይኖረኝ ይችላል። ነገር ግን እንደ ኢስላም እንደ ሙስሊምነት የተሰማኝ ነገር ስለሆነ ነው። አንድ አጫሽ መምህር ሌላውን ተማሪ አታጭሱ ቢሎ ቢመክር ምክርህን አንሰማም አይባልም። ለምንድን ነው? እሱ ስላጨሰ የተጎዳውን የሚያውቀው እሱ ስለሆነ ቢያንስ ጉዳቱን ስለሚያውቀው ሲመክራችሁ እሺ ነው ማለት ያለባችሁ። እኔ ደግሞ ወደፊት ኢንሻአላህ ኒቃም የመልበስ እቅድ አለኝ። ኢንሻአላህ አላህ ያሳካልኝ፣ አላህ ያግራልኝ። ነገር ግን ምን አይነት ኒቃም መልበስ እንዳለብኝ ህሊናዬ ሁሌ ይነግረኛል። በደንብ የሚያምረውን ድሮ የማውቀውን የምወደውን እንደዚህ ፎቶ ላይ እንደማስቀምጥላችሁ አይነት ኒቃም የመልበስ እቅድ አለኝ። ግን ደግሞ እናንተን አሁን የሚከተለውን ትውልድ እንዳይበላሽ ነው እኔ ፍርሃቴ። ቀጣዩ እንዴ ኒቃም ሲለበስ እንዲህ ይለበሳል እንዲህ ብሎ ለሌላው ትምህርት አትስጡ፣ ለሌላው ትምህርት አትስጡ። ይህንን ነው ዛሬ ላስተላልፍ የፈለግኩት። ያስደበርኳችሁ ካላችሁ አውፍ በሉኝ፣ ይቅርታ ጠይቃለሁኝ። ኢንሻአላህ ይህንን ቪዲዮ ግን ለኒቃሚስቶች እንዲደርስ share አድርጉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።